ሶፊ ተኝታለች። ሶፊ ታለች። ይሄ ተፍላሽ መኪና ውስጥ ራፊ ገና ነው፣ አልደከመውም። አሁን እንትን ደርሰናል። ቡልቡላ ታንክ እያደረግን ነው። ማዲያ ነው፣ ማዲያ ነው። ያው ላንጋኖ ደርሰናል። መግቢያው ላይ የሀገር ህጻናት ወረውን እንደምንም ተፋተን መጥተናል። ላንጋኖ ለጥ ብሏል። ክረምት ስለሆነ ብዙ ግርግር የለበትም። ወጀብ ምናምን አይታይም። ተኝቷል። እስኪ እንግባና ደግሞ
Schau mal, wie das Wasser ist, so rötlich, gell?
Ja. Das ist doch Golden See heißt es.
Goldsee.
ሳቫና ደረስን። ቅድም ተሸውደን ነበር።
Small
ሳቫና አሃው እንዲህ ዠቅ ያለ ነው ሳቫና።
ሰላም ነው።
እንዴት ናችሁ?
ትኬት ቆርጦ ከዛ አንድ ቡና ወይ አንድ ለስላሳ ወይ አንድ ነገር ነው የሚጠቀመው።
ትኬት ቆርጦ ነው የሚገባው ለአንድ ቀን።
Savannah.
አዎ፣ ትኬቱ ይመለስለታል። ከዛ ወደ ዋጋ ይመለስለታል።
Savannah, Savannah.
የቆረጠው አይደል ሲጠቀም።
አይ፣ የሆነ ነገር ይቆርጡና
አዎ፣ ከዛ ይመልስለታል። አሁን እንትን ላለ ማለት እኮ ነው። ይሄ በጣም አቢቹ ዳር እየሞላባቸው ተቸግረው ነዋ። በፊት እኛም እንደዚህ እንመጣ ነበር፣ ግን ምግብ እዚህ አንበላም። ለምን? ውድ ስለሆነ፣ ያው ብዙ ብር ስላልነበረ። ያው የኤቢሲ ነው የራሱ መኪና አያችሁ። ይኸው bathroom ኡ ተዳ ሻወሩ ጽድት ያለ ሻወር ነው። Cactus ሁሉ አለው። ፎጣ አለ። ቆንጆ ፎጣ፣ ጽድት ያለ ፎጣ። የሻወሩ እንትን ማስረጊያውን አያችሁ? ድንጋይ ነው። በጣም የምወደው ነገር እዚህ ለሳቫና ቢች ውስጥ ይሄ ነው። ሻወሩ በጣም ደስ የሚለው። ሶፊያ ኤሊ እያለ ja Schildkröte hast du gesehen? ደግሞ ደስ የሚለው ነገር መንገዱ አጠገብ ነው ያለ ነው። ለሀይቁም ቅርብ ነን። ላንጋኖ በነገራችን ላይ ከሀይቁ ራቅ ስትሉ ነው አሪፍ። እዚህ ግን አሁንም ያለንበት ቦታ ቆንጆ ነው። Was machst du, ራፊ? ይኸውላችሁ ሆቴል ማለት እንደዚህ ነው፣ እንደ ሳቫና ነው። እውነት ነው የምላችሁ። እኛ ሀገር ሆቴሎች ይሄ follow up አያደርጉም። እዚያም ቋሚ garden ባለሙያዎች አሏቸው። በየቀኑ እየዞሩ የሚያስፈልገውን እንክብካቤ ያደርጋሉ፣ ይኮተኩታሉ፣ ምን ይላሉ፣ ያርማሉ፣ ያጠጣሉ። በደንብ ነው ተክሎቹ የሚንከባከቧቸው። እና ሳቫና ለዚህ ሁሉ አመታት ስንት አመት ነው? እኔ እንኳን ሳቀው አስራ ምናምን አመት እና ይሄን ሁሉ አመት ተወዳጅ ሆኖ እንዲቆይ ያደረገው ነገር follow up ማድረጋቸው ነው። በትክክል garden ኑን፣ ምኑን፣ ሆቴሉን፣ room ኡን፣ everything service ኣቸውን በደንብ በጥራት ይዘው ሁሌ መጠበቅ መቻላቸው ነው። እና በጣም እውነት ለመናገር እኔ በህይወቴ እዚህ ኢትዮጵያ ውስጥ ካየኋቸው ሆቴሎች ሁሉ ይሄ ሳቫና ቢች ሪዞርትን በጣም ነው የምወደው። ጥራቱ ብትሉ፣ customer service ኣቸው ብትሉ፣ እቺ ሰማያዊዋ ሀንደሬ፣ ይቺኛዋስ፣ እነዚህ ትንንሾቹስ?
እኛ በቃ ዝም ብለን ወፎች ስምብሬ ነው።
እቺ ስምብሬ ነው የምትባለው። ቆንጆ ስም ነው ሲምብሬ። ሰምቼው አውቃለሁኝ። Official ደግሞ ስም አላቸው፣ የእንግሊዝኛ ስሞች አሏቸው። እኔ ረስቼዋለሁኝ እውነት ለመናገር ግን ብዙ ወፎችን እንትን ብዬ ነበረ። ሳቫና እኮ የእውነት በቃ vacation ሄድክ የሚባለው ኢትዮጵያ ውስጥ ሳቫና ሲኬድ ነው። የእውነት ያጋነንኩ አይደለም።
እዚህ ጋር ስትመጡ፣ እዚህ ስመጣ የሚሰማኝ ስሜት ልዩ ነው። I don't know፣ ጽዳቱ፣ ጥራቱ፣ everything በቃ ሀይቁ በጥንቃቄ ነው የሚይዙት እና አይሰለችም። ሳባና በፍጹም አይሰለችም። እዛ ላይ
Mama, warum bist du so langsam?
ወይ መጣ።
Ein bisschen schneller.
ችን ደረጃ ወጥቷት ተመልሶ መጣ ወርዶ።
So schnell soll Runter.
አያችሁ? እንዲህ ነኝ ያለሁት። ልብሴን ቀየርኩኝ። ይህንን ይመስል ቁምጣ አረኩኝ። የበጋ Wander shoes ምንድን ነው የሚባለው? Trekking shoes ሆኖ የበጋ trekking shoes ነው ያደረግኩት። ያው አሁን ተራራ ምናምን ስላለ ቋጥኙን ለመውጣት እንዲመች yeah። እና በቃ ዛሬ እረፍት እናደርጋለን በደንብ። ነገም I don't know ወደ አብያታና ሻላ መውጣት ፈልጌያለሁ፣ ግን ወደ ሀይቁ መምጣት ይፈልጋሉ። ያለን ቀን ጠባብ ስለሆነ እንዴት እንደማደርግ አላውቅም። ወይ ነገ ወይ ከነገ ወዲያ ወይም ነገ ከሰዓት በኋላ አብያታና ሻላ ሄደን ወፎቹን አይተን እንመጣለን። ወፎቹን ለማየት ጠዋት ነው መኬድ ያለበት normally ሁሉንም ወፎች ለማየት ማለት ነው፣ ሻላ ላይ የሚተኙትን። Sunset ኡን ደግሞ ለማየት ማታ ነው እና ሁለት ልብ ሆኛለሁ። ሁለቱንም ማየት ፈልጋለሁ፣ ለእኔ ብቻ ሳይሆን ለልጆቹ። እንዴት እንደማደርግ አላውቅም፣ ግን I will show you። ብቻ ምን እንደምናደርግ አጋራችኋለሁ። አንዳንዴ እኮ ትንሽ እውቀት ሲኖራችሁ መጥፎ ነው። እኔ አሁን ትንሽ ብትሆን ይህቺ የቱሪዝም እውቀት አለችኝ አይደለ? Tour ኡን plan ለማድረግ perfect እንዲሆን ስለምፈልግ በጣም ነው የምቸገረው። በነገራችን ላይ ሳባና ለቤተሰብ የሚሆን ተለቅ ያለ እንትን ቪላዎች አሏቸው። በዚህ ጋር ነው፣ ራሱን የቻለ compound ነው። ለምሳሌ ምግብ ምናምን ይዛችሁ መምጣት ትችላላችሁ። Like ስፓጌቲ ምናምን ነገሮች እዚህ አንድ አፍታ አብስላችሁ ልትመገቡት የምትችሉት ነገር ይዛችሁ ወይም የፈለጋችሁትን ምግብ ይዛችሁ መታችሁ እዚህ እንጀራ ምንም ይዛችሁ ድርቆሽም ይዛችሁ መታችሁ ከፈለጋችሁ like እራሳችሁ cook እያደረጋችሁ ምናምን የምትጠቀሙበት ልክ እንደ vacation house ማለት ነው። እንደሱ አይነት ቪላዎች አሏቸው። እስከ ስንት ሰው እንደሚይዝ አላውቅም። አንዱ ቪላ ዋጋውም fair ነው። እስኪ ድሮ እስከማውቀው ድረስ ብዙም ሊያስወድዱት አይችሉም። ሰው ቤተሰብ ካላችሁ በተለይ ሰብሰብ ብላችሁ ከቤተሰብ ጋር ጥሩ ጊዜ ለማሳለፍ ሳባናን ሞክሩት። መታችሁ ማታውቁ ከሆነ አፍሪካ Vacation ም እንደሱ አይነት አላቸው። ኩሎች አሏቸው። እስከ አምስት ሰው መሰለኝ አንድ ላይ የሚያድረው። ታች ላይ double room አላቸው። ከላይ ባልና ሚስት የሚተኛበት፣ ሳሎን ላይ አንድ ሰው ነው ሁለት ሰው መተኛት ይችላል። I think እስከ አምስት ሰው ይቻላል። አፍሪካ Vacation ም አላውቅም። አሁን የድሮ ነው የማውቀው። So ሁለቱ ሆቴሎች ላይ አማራጭ አላችሁ ለማለት ያክል ነው። ለማንኛውም ሀይቁ ጋር ደርሻለሁ። አሁን ወጀቡን ሰማችሁ። ኦ ዳማ በቃ ራፊ ደስ አለዋ። ይችን Schacht ሰሞኑን በቃ ይዟት መጥቷል መጫወቻውን። እዚህ መተን እንጫወታለን። በቃ ቆመን ጉዴ ፈላ። በቃ እዚህ ተገትሬ ነው የምውለው ከራፊ ጋር። አይስክሬም የት ነው የገዛችሁት? እዚህ ትኩል ውስጥ አለ። እንትን ነው አይደል? Ready ነው ወይስ በ cup ነው ያዘዛችሁት? በ cup ም በ ready የሆነም አለ። Okay፣ በ cup ም በ Waffle ም። Okay፣ እሺ፣ thank you። አያችሁት? ይሄን ራፊ በጣም ነው የሚወደው። ራፊ፣ ራፊ፣ ራፊ አይሰማም የሀይቁ ጩኸት። ራፊ schau mal, Schacht, Schacht Spiel የመጣ Schacht Spiel የሽማግሌ እኮ ነው። በጣም ነው የሚወደው። መጣ ይላችሁ። በቃ እዚህ ነው የምናመሸው ዛሬ። ጉድ ፈላ። እንደ ሽማግሌ ነው። እንዴት ነው እሱን ያስተማረኝ። በነገራችን ላይ እንዴት እንደተማረ አላውቅም፣ እንዳትጠይቁኝ ብቻ በቃ ይችላል። Ja, richtest du das spielen wir? Wir spielen. ደስ አለው እንጫወት አልኩ።
Ich nehme die braunen. Okay, dann nehme ich schwarz. Hier, den schönen.
Nein, da sind die Schwarzen, da sind die, ja genau. Da spielt ihr mal, okay, ich gehe mal mit Papa am Strand ein bisschen spazieren, okay? ከአባት ጋር ትንሽ walk ማድረግ እፈልጋለሁ፣ ተጫወቱ አልኳቸው። እሺ አለ። ነገ አጫውተዋለሁ እኔ እንጫወት ብዬ አስጀምሬ አይ እሺ አለኝ። ራፊ ወደ ሐይቁ ጋር ልሂድ።
መዝናናትን መዝናናት ያነሳዋል እና ነው ነገሩ። ዛሬ እንግዲህ real vacation እየወሰድን ነው። ከዛሬ ጀምሮ ለሚቀጥሉት 5 ቀናት እንቆያለን እዚህ። ይሄ የ vacation time ነው። Vacation ጊዜ የምንለው ደግሞ ለእኔ የመዝናናት ጊዜ፣ ራስን የምናደምጥበት ጊዜ ነው ብዬ አስባለሁ። ለራሴ ውስጤን የማደምጥበት፣ ራሴን ማረጋጋበት፣ ለሚቀጥለው ደግሞ normal ህይወቴ የሚሆን ጉልበት የማሰባስብበት ጊዜ፣ ትንሽ ከሌላው ህይወት ከውጥረቱ ፋታ የምናገኝበት ጊዜ ነው እና ይህንን ጊዜ more ራሴን መሆንን እመርጣለሁ። More ውስጤ ላይ ማተኮር እመርጣለሁ ከላይ ካለው ገጽታ ይልቅ።
እኛ ሀገር ደግሞ መዝናኛ ቦታዎች ሲኬድ፣ ብዙ ሐይቅ ዳር ሲኬድ ብዙ የምንጨነቀው ለፎቶ ነው፣ ስለምንለብሰው ልብስና ስለ ገጽታችን ነው ብዙ ጊዜ የምናስበው። እና ከዚህ ቀደም በለቀኳቸው ቪዲዮዎች ላይ ብዙ የገረሙኝም positively፣ ብዙዎች positively ለእኔ ከማሰብ የተሰጡ አስተያየቶች አሉ። ግን አንዳንድ ደግሞ በጣም ልክ ትልቅ ስህተት እንደሆነ አድርገው ያስቀመጡ ሰዎች አሉና የተሰጠንን ገጽታችንን ተፈጥሯችንን እንግዲህ መቼም curly hair ነው ያለን፣ እንደተፈጠረ ማድረጉ የግድ አለማለስለሱ ምንድነው ኃጢአቱ? የግድ ገጽታችን እንዲታይ በምንፈልገው ልክ ካልታየ ውብ አይደለንም ማለት ነው ወይ? ለዛ ሲባል እኛ የውስጣችንን ደስታ ማጣት አለብን ወይ? እስኪ ምን ታስባላችሁ? ከመዝናናት ጋርና ከገጽታ ከሴቶች ገጽታ ጋር በተገናኘ ሴቶችዬ እስኪ ምንድን ነው የምታስቡት? Honestly እስኪ ቀና የሆነ አስተያየቶቻችሁን ጠብቃለሁ። በትክክል የሚሰማችሁ vacation ስትሄዱ ገጽታችሁ ላይ ነው ወይስ ውስጣችሁ ላይ ነው መስራት የምትፈልጉት፣ ማተኮር የምትፈልጉት?
አሁን እየመሸ ነው እንደምታዩት ጨለምለም ብሏል። ወደ ላይ እየሄድን ነው። ወደ ቤታችን ወደ ክፍላችን እየሄድን ነው። ገብተን ተስተካክለን ለራት እንወጣለን። ያው የለበስኩት ልብስ ለራት ስለማይሆን ልብሴን ቀይራለሁ። ያው ሬስቶራንቱ ሆቴል ሎጅ ውስጥ ቢሆን ያለ ነው የሆነ ራት ሲኬድ ትንሽ መስተካከል አለብና።
Was, du hast gerade Sophie Gomes
ፀጉሯን እያበጠረች ነው። ሶፊ እኮ ጎበዝ ናት ያልኩት። ምንድን ነው ያልሽው? ሶፊ ጎበዝ ነች ያልሽው ምንድን ነው? ሰምታኛለች። ጆሮዋ በጣም ነው የሚሰማው። አሁን ለራት ስለሆነ የምንወጣው አበጥሬ አስተካክልልሻለሁ። አንድ ብቻ ነገ ሶስት አደርግልሻለሁ። እሺ እሺ።
እሺ።